አይዞሽ እህቴ፣ የብዙ ሰው ችግር ነው ይሄ የሚያጋጥም ነው። በዙሪያችን ብዙ ሰው ከቦን፣ ነገር ግን ብቸኝነት የሚሰማን ስሜት የሁሉም ሰው ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። So ዛሬ ማውራት የፈለግኩት ትንሽ ስለ ሀይሚና ስለ ብቸኝነት ነው። ሰው ማልቀሷ ለእኔ ጥሩ ነው። ለምን ስናለቅስ ይወጣልናል የውስጣችን ማለት ነው። አንዳንድ ጊዜ ደግሞ ለሰዎች ሀሳብን share ስናደርግ ያዳምጡናል፣ ይሰሙናል። So ያዳመጠን የሰማን ሁላ ደግሞ ያን የኛ የውስጣችንን ስሜት ያ ሰውዬ ይረዳናል ማለት አይደለም። ብቸኝነት የሚሰማን ምን እንደው ታውቃላችሁ? የፈለግነውን ነገር ማግኘት ስናጣ ነው። ማለት ብንናገር እኮ እናገኘዋለን ወይ እናጣለን። ግን አለመናገርን ስለምን በቃ ያ አንዳንድ ቦታ ላይ ከዛኛው ሰው የምትጠብቁት አለ እስኪ የሆነ አለ አይደለ? Like እንደዛ ነው። ግን ጠይቀን ከምናጣው ዝም ብለን የብቸኝነት ስሜት እንዲሰማናል እንደዛ ስንሆን ማለት ነው። So ዝምታ ጥሩ ነው ማለት ቦታ አለው። አሁን ሀይሜ በዝምታዋ ብቸኝነት ተሰምቷታል። ግን የት part ላይ እንደተሰማት ጠንቅቃ ታውቀዋለች። መናገር ብቻ ስላልፈለገች ነው። Be honest ማለት ነው። ስሜታችንን ማንም ሰው የራሱ የሆነ ስሜት ይሄ የሚሰማንን ስሜት ምን እንዳስፈለገን እናውቀዋለን። So አንዳንድ ጊዜ አለመናገር እንመርጥና ብቸኝነት ለተወሰነ ጊዜ ያጠቃናል። So ትናንት በትንሹ አካፍላለች፣ ለ audience ሷም አካፍላለች፣ ለምትወዳት ጓደኛዋም ትንሽ ነግራለች፣ በዛም ደግሞ አልቅሳለች። መናገሯ ትንሽ መንገድ እሷ ጋር ያልታየውን መፍትሄ audience ኦችም ታገኛለች፣ ተጓደኛዋም ታገኛለች። ሌላው ደግሞ ይሄ ብቸኝነት ሲሰማን ዝም ከማለት ትንሽዬዋን አለ አይደለ ጥቂቷን ፍንጭ መናገር ጥሩ ነው። ሌላው ስታለቅስ በጣም ነው የሚቀላት። So ውዶች እያንዳንድ ጊዜ ማልቀስ ካለባችሁ ያው ሰው ፊት ሲሆን ትንሽ የሰዎችን personality ትንሽ ደስ አይልም እንጂ ውዶቻችሁ ደግሞ ሀይሜ ሆስፒታል ገባች ብላችሁ የጻፋችኋል thumbnail ላይ እሱ ደስ አይልም። ርዕስም ቢሆን በእርግጥ title ኡ ላይ ነው የጻፋችሁት። አንዳንዶቻችሁ ደግሞ ያልተነበበ ያልተጻፈ ጭራሽ የሌለ ነገር የምታወሩ ነገር አላችሁ። ሀይሜ ፍቅር ይዟት ይሆን ምናምን ትላለች። I know ፍቅር ይዛት ይችላል። ሁሉም ሰው ጤነኛ ሰው ፍቅር ይዘዋል። So የእሷ ጀግንነት፣ ብልህነት፣ ጠንካራነት ደግሞ ለሌሎቹን ያስተምር ይችላል። Even ስሜቷን እንኳን መናገር አልፈለገችም። አያችሁ፣ በጣም ለሚቀርቧት ሰው ያ ማለት በጣም ብልጥ ነች። ለሚገባው ይገባዋል። ቤዛትም ደግሞ ምንም ችግር አለ። ይሄ ፍቅር እኮ ማለት የእውነት ለመናገር መታደል ነው። ምንም ማለት አይደለም። ግን እሷ የሚሰማትን ስሜት እኛን ሊሰማን አይችልም። ምክንያቱም እሷ ነች የምታውቀው። ገብቷችኋል? So በቻላችሁ አቅም አይዞሽ በቃ እሷን የሚያበረታታ አንዳንድ ጊዜ በጣም የሚያጠነክሮች text ኦች አሉ። እንደዛ አድርጉ ማለት።